አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ሦስት አሜሪካውያን በዲሞክራሲያዊ ሪፐብሊክ ኮንጎ የሞት ቅጣት ተላለፈባቸው። የአሜሪካ የውጭ ጉዳይ ሚኒስቴር የኤምባሲ ሠራተኞች የፍርድ ሂደቱን እየተከታተሉት ነበር ብሏል። አሜሪካውያኑ በመፈንቅለ መንግሥት ሙከራ ሚና ነበራቸው ተብለው የሞት ፍርድ ከተላለፈባቸው 37 ግለሰቦች ውስጥ ሆነዋል። ሦስት አሜሪካውያን በዲሞክራሲያዊ ሪፐብሊክ ኮንጎ የሞት ቅጣት ተላለፈባቸው። በዲሞክራሲያዊ ሪፐብሊክ ኮንጎ DRC ተሞክሮ ከከሸፈው መፈንቅለ መንግሥት ጋር በተያያዘ ሦስት አሜሪካው በሞት እንዲቀጡ ተወስኖባቸዋል። አሜሪካውያኑ ባለፈው ግንቦት ወር በተፈጸመው መፈንቅለ መንግሥት ሙከራ ሚና ነበራቸው ተብለው በወታደራዊ ፍርድ ቤት የሞት ፍርድ ከተላለፈባቸው 37 ግለሰቦች ውስጥ መሆናቸውን ሮይተርስ ዘግቧል። ባለፈው ግንቦት ወር የታጠቁ ኃይሎች መሪያቸው መቀመጫውን አሜሪካ ያደረገው ኮንጓዊ ፖለቲከኛ ክርስቲያን ማላንጋ በጸጥታ ኃይሎች ከመገደሉ በፊት ለአጭር ጊዜ የፕሬዝደንት ቤት ወረው ነበር። ከጓደኛው ታይለር ቶምሰን ጋር የተከሰሰው የማላንጋ ልጅ ማርሴል ማላንጋም ከተከሰሱት አሜሪካውያን ውስጥ ይገኝበታል። ሁለቱም ዕድሜያቸው በ20ዎቹ ውስጥ የሚገኝ ነው። ሦስተኛ የተከሰሰው አሜሪካዊ ቤንጃሚን ዛልማን ፖሉን የክርስቲያን ማላንጋ የንግድ ሸሪክ ነው። ሦስቱም አሜሪካውያን በሴራ፣ በሽብር እና በሌሎች ጥፋተኛ ሆነው በመገኘታቸው በቴሌቪዥን በተላለፈ የፍርድ ሂደት የሞት ቅጣት ተላልፎባቸዋል። ማላንጋ አባቱ በድርጊቱ ካልተሳተፈ እንደሚገደል ዝቶበት እንደነበር ለፍርድ ቤት ገልጾ ነበር። ኮንጎን ለመጀመሪያ ጊዜ ለመጎብኘት የመጣው ለረጅም ዓመታት ያላየው አባቱ ጋብዞት እንደሆነም ገልጿል። አሜሪካውያኑ የከሸፈውን መፈንቅለ መንግሥት ተከትሎ ክስ ከመሰረተባቸው የእንግሊዝ፣ የካናዳ፣ የቤልጂየም እና የኮንጎ ዜጎችን ጨምሮ ከ50 ግለሰቦች ውስጥ ናቸው። 37 ተከሳሾች የሞት ቅጣት ተላልፎባቸዋል። ፍርዱ ከኪንሻሳ ከተማ ዳርቻ ከሚገኘው የንዶላ ወታደራዊ ፍርድ ቤት ግቢ ውስጥ በተተከለ በአዳራሽ ውስጥ ተነቧል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቴው ሚለር የኤምባሲ ሠራተኞች የፍርድ ሂደቱን እየተከታተሉት መሆኑን እና አዳዲስ ሁነቶችን መከታተላቸውን እንደሚቀጥሉ ተናግረዋል። ቃል አቀባዩ በኮንጎ ያለው የሕግ ሂደት ፍርደኞች ይግባኝ የሚጠይቁበት አሰራር እንዳለ ተረድተናል ብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።